ከጌትሽ ማሞ ጋር ሊፈራረም በሞተር እየሄደ ኡራኤል ጋር ሲደርስ መኪና ገጨው። ፈጣሪ ትልቁን ስጦታ የሚልከው በትልቅ ችግር ጠቅልሎ ነው። ይህ ሰው ለነጠላ ዜማ ገንዘብ ሲከፍል በኢትዮጵያ የመጀመሪያው ነው። ለአንድ ዘፈን ከ5000 እስከ 1.2 ሚሊዮን ብር ከፍሏል። እኔን የሚገርመኝ የ11ኛ ክፍል ተማሪ ሆኖ ከጓደኛው ጋር ትልቁን የኢትዮጵያን የሙዚቃ empire ለመገንባት ማሰቡ ነው። እንደ ዛሬ ዋይፋይ የለ። እሱ ግን ቦሌ ሬድዋን ኢንተርኔት ቤት እየተመላለሰ ሙዚቃ ይጭናል። ተማሪ ስለነበር ቤተሰብ እንዳያውቅ እየተደበቀ ወጥሮ ይሰራል። ከጥላሁን ገሰሰ ጀምሮ አሊ ቢራ፣ ቴዲ አፍሮ በሱ ቻናል አድምጠናቸዋል። በሀገራችን ዘመናዊ የሙዚቃ ቪዲዮ ታሪክ ውስጥ ፊት አውራሪ ነው። የቻናሉ ስም እንኳን እንደ ዘፈን መግቢያ ተሸምድዷል። ታውቁታላችሁ። ሆፕ ኢንተርቴይንመንት ይባላል። የምስራቅ አፍሪካ ግዙፍ የሙዚቃ ቻናል። ይህ ወጣት ከምንም ተነስተህ ታላቅ brand እንደምትገነባ ምስክር ነው። ብሩክ ተከስተ ይባላል። ወዳጄ፣ ላመንክበት ነገር ዋጋ ከከፈልክ ሁሉም ቀላል ይሆናል። እስከ ዛሬስ ፈጣሪ መች አሳፍሮህ ያውቃል?
ድሮ አባቴ የሚለኝ ነገር ነበረ። አባት ሳለህ አጊጥ፣ ፀሐይ ሳለች ሩጥ። ስለዚህ ልክ ዩኒቨርሲቲ ተመርቄ ስወጣ በራሴ ወጥቼ መኖር እፈልጋለሁ አልኳቸው። በፍጹም አሉኝ። ለምን አይሆንም? አንድ ነገር አስረዳኋቸው። እውነቱን ለመናገር አሁን ነው ያለኝ እድል ለመውደቅ፣ ለመነሳት፣ ለመሞከር፣ risk ለመውሰድ። አሁን ብወድቅ ታነሱኛላችሁ። አሁን መኖር ጀምሬ መኖር ቢያቅተኝ ዞሬ የምገባበት ቤት የሚደግፈኝ ቤተሰብ አለኝ። አሁን ነው risk መውሰድ የምችለው አልኳቸው። ይህንን ምክር የምሰጠው አሁን ከቤተሰቦቻችሁ ጋር ለምትኖሩ ልጆች risk ውሰዱ፣ ውጡ፣ ስራ ስሩ፣ ራሳችሁን አሳድጉ፣ አትፍሩ። ወላጆች ደግሞ ሁሌ እናንተ ላይ እንዲኖሩ depend እንዲያደርጉ አታርጓቸው። ወጥተው ራሳቸውን መቻል እንዲችሉ አስተምሯቸው።
መሰላሉ ጫፍ ላይ ሙዝ ተቀምጧል። አንደኛው ዝንጀሮ ሙዙን ተሽቀዳድሞ ሄዶ ሊያነሳው ሲል ሶስቱ ዝንጀሮዎች ላይ ቀዝቃዛ ውሃ ይደፋባቸዋል። በሁኔታው ይበሳጩና ሙዙን ሄዶ እንዳያነሳው ጎትተው ያስቀሩታል። ድጋሚ ሄዶ ሊያነሳው ከሞከረ ልቡ እስኪጠፋ ይቀጠቀጣል። አጥኚዎች አንዱን ዝንጀሮ አስወጡ፣ ሌላ ዝንጀሮ አስገቡ። አዲሱ ዝንጀሮ ገና ከመግባቱ ሙዙን አየና ጓጉቶ ወደ መሰላሉ ተራመደ። ሶስቱ ዝንጀሮዎች ግን ሲያምርህ ይቅር ዝናቡን ልታወርድብን ብለው እሳት ለብሰው እሳት ጎርሰው ደበደቡ። ቀስ እያሉ አንድ በአንድ እያደረጉ ነባሮቹን በአዲሶቹ ቀየሩ። አሁን ያሉት አራቱም ዝንጀሮዎች አዲሶች ናቸው። ቀዝቃዛ ውሃ ተደፍቶባቸው አያውቅም። ግን አንደኛው ዝንጀሮ ሙዙን ሊያነሳ ሲሄድ ገርፈው ለቀቁት። ለምን እንደመቱት እንኳን ቢጠየቁ ምክንያት የላቸውም። ከነባሮቹ እንደወረደ የወረሱት ልማድ ነው። አየህ፣ ሌሎች አትችልም የሚሉ እነሱ እንደማይችሉ ስላመኑ እንጂ የእውነትም አንተ ስለማትችል አይደለም። ወዳጄ፣ አትችልም የሚለውን የውርስ ትብታብ ከህይወት መበጠስ አለብህ።
ሁሉም ነገር የሚሆነው ለበጎ ነው፣ በምክንያት ነው፣ አንተን ለማገልገል ነው። በሕይወት የሚሆኑ ነገሮችን ሁሉ አንተን እንዲያገለግሉ አድርገህ ብትጠቀማቸው በእርግጥ ሕይወት ይሆንልሃል እንጂ አይሆንብህም። Bro፣ ስህተት ብሎ ነገር የለም። ከእያንዳንዱ ስህተት ከተማርክ ትለወጥበታለህ። በሕይወት ለሚሆኑ ነገሮች በሙሉ 100 ቢሊዮን percent ኃላፊነት ውሰድ። የኔ ችግር፣ የኔ ድህነት፣ የኔ ሀገር፣ የኔ ቢዝነስ ብለህ እያንዳንዱን ነገር እዚህ ላይ ተሸክመህ ችግሩን ቅረፈው። ሰዎች የህይወት ሀብት ናቸው። ገንዘብ ባይኖሩ ገንዘብ አላቸው፣ እውቀት ባይኖሩ እውቀት አላቸው። ሰዎች ባታውቅ ሰዎችን ያውቃሉና ጠቃሚ ሰዎችን መሰብሰብ ጠቃሚ ስኬትን መሰብሰብ ነው። ስራህን ጨዋታ አድርገው። ህይወት game ነው። ተፋለም፣ አሸንፍ። ነገር ግን ሳትለፋ፣ ሳትደክም፣ ሳትሮጥ፣ ዋጋ ሳትከፍል የምትፈልገው ስኬት ይቅርብህ። ያለፋበት ላብን ያላፈሰስክበት ነገር አያኮራም። ተጠቀምባቸው። ምክሬን ተዘጋጁ።
የማርያም ንግስ ዕለት።
አደፋ ነጠላ በቀጠነ ገላ ንፋስ በሚጥለው የነተበ ጫማ ጥቁር ያዘን ቀሚስ ኑሮ ያጨቀየው ለብሳ የተገኘች ከቤተ ክርስቲያን አጸድ ቆማ ከዋርካ ስር አንዲት ምስኪን ባልቴት ትለማመን ነበር። አደራሽን ማርያም፣ እበላ የለኝም፣ መሶቤ ተራቅቷል፣ ለብሰ የለኝም፣ ማደጊያዬ ጎሏል። ወድቃ እየተነሳች እንባ እያፈሰሰች ተስፋዋ ማርያምን ትለምናት ነበር። ከቤተ ክርስቲያን ጓሮ ቆማ ከዋርካ ስር የደብሩ አለቃ ካባ ላንቃ ለብሶ ምጥሃቱን ደርቦ ልክ የሌለው ቦርጩ ወደፊት ተስቦ ጮክ ብሎ ያስተምራል፣ ጮክ ብሎ ያወራል። አንድ የመቅደሱ ቀለም ሊታደስ ይገባል፣ የካህናት ደሞዝ ሊጨመር ግድ ይላል፣ ደጀ ሰላም ወንበር እጅጉን ያንሰናል። እናም በዚህ ታላቅ ደብር ይህ ችግር ስላለ ለማርያም የሚሆን እጃችሁ የታለ እያለ